ፍቅሩ ደስታችን ነው ናፍቆቱ መከራ።
አይ ዮኒ ማኛ፣ አይ ዮኒ ማኛ፣ አረ እግዚኦ፣ አረ እግዚኦ! ምን አይነት ሰው፣ ምን አይነት ፍጡር ነው? መብርሃንን የተጠመቀበት ቀሚስ ሳይደርቅ አሁን ደግሞ መመለስ አማረው።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው
በሚገርም ሁኔታ gift እየተሰጠኝ አይደለም ብሎ ሰሞኑን ሚዲያውን እያጨናነቀው ይገኛል። ውድ ቤተሰቦቼ፣ እጅግ በጣም ድንቅ የሆኑ ወቅታዊ ቪዲዮዎች አሉ። በተለይ ስለ ዮኒ ማኛ በጣም ብዙዎች ብዙ ነገር እያሉ ነው።
ሰላም ለአንተ ይሁን ወዳጄ። እንግዲህ ከዚህ ቀደም እንደምታደርገው ጨዋታ ላይ ምናምን ከሆነ ያለው፣ እንግዲህ ወደዚህ ወደዚያ የማለት ጉዳይ ላይ ከሆነ ያለው፣ አሁን እየቀለድክ ያለው በህይወት ብቻ አይደለም።
በጣም አስገራሚ ሰው ነው። በአንድ በኩል ደግሞ አጋንንት ምን ያህል እየተጫወቱበት እንደሆነ የምታዩበት ሰው ነው ዮኒ ማኛ ማለት። ስለሱ አንዳንድ ቪዲዮዎችን፣ አስገራሚ አስቂኝ የሆኑ ቪዲዮዎችን እንመለከታለን። ሌሎች ትምህርቶችም አሉ። ዘማሪዋን ደፈረ የተባለው ቀሲስ ደበበ እስጢፋኖስ በቤተ መቅደሱ በድፍረት ተገኝቷል። በሚያሳዝን ሁኔታ እሱም ቪዲዮ አለ። አንዳንድ ሀሳቦችን የምናነሳለን በዛ ጉዳይ። ሌሎች ድንቅ ወቅታዊ ቪዲዮዎችም አሉ። ውድ ቤተሰቦቼ፣ እስከ ፍጻሜ ተከታተሉ። ኦርቶዶክስ ቲዩብን እስከዛሬ subscribe ካላደረጋችሁ subscribe አድርጉ። ቪዲዮንም like እያደረጋችሁ ጀምሩት።
ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ።
ቀጥታ ወደ መጀመሪያ ቪዲዮአችን ንግባ።
እነሱ ኢየሱስ ጌታ ነው አሉ። እኛ መች አሽከር ነው አሉ። እኛ የስላሴ ባሪያ ነን ያለው። እመቤቴ ማርያም ተክል ምን አይነት ኑሮ ሊካሄድ ነው? እነዚህ ቆራጣ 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 ቆራጣ።
እኛ መች አሽከር ነው አለን። እግዚአብሔር ይጠብቆት እናቴ። እኛ መች አሽከር ነው አለን። ጌታ የጌቶችም ጌታ አለን እንጂ።
ከስፖንዳው በላይ ላይ ወደቀ ወደ መሬት፣ ወደ መሬት ወደቀ።
ተመልከቱ ይሄን እስቲ።
ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ እንዲህ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው። እሱ የማይሆን ቅርጽ ይዞ ሰዎች ከዛ ተረባርቦ ተሸክሞ ወደ ሆስፒታል ወሰዱት። ሆስፒታል ሲወስዱት መጀመሪያው ጌሻ ቤት ሄዶ አንገቱም ይውጣ፣ ይሄ ጎድን አጥንቱም ይሄ ይስተካከል፣ ከዛ በኋላ ወደኛ ይዛችሁ ትመጣላችሁ ተባለ። ወጌሻዋ ጋር ወስደው ሴቲቷ በእድሜ የገፉ ናቸው፣ ህመሙን አባሱበት። ከዛ
ኧረ በስመ አብ። እንግዲህ ከቶም እንደ ጄሪ ኮርጆ ነው ማለት ነው። ታሪኩን እንዴት እንደሚመሳሰል አያችሁት ግን። ኧረ በስመ አብ! ኧረ ተው፣ ኧረ ተው ምዕመናን፣ በዚህ የምትሸወዱ ጴንጤ ምዕመናን እባካችሁ ንቁ፣ እባካችሁ ንቁ። ኧረ እግዚኦ! ሰው እንዴት ግን በዚህ ይሸወዳል? ብቻ ለማንኛውም እግዚአብሔር ልቦና ይስጣቸው። እስቲ የዮኒ ማኛ ቪዲዮ እዚህ ጋር ይታየኛል፣ እሱ እንመልከት። ሰሞኑን በቃ ሰማይ ምድሩ ጠበበኝ እያለ ነው፣ gift ም አጣው እያለ ነው። እስቲ
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው
አንበሳ የለም
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ
በውስጥ አትነግረኝም?
ያ አይ ችግሩ ምንድነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት
አሁን ሊሆኑ gift ትሰጡታላችሁ ጴንጤዎች? እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ፣ የ gift መዓት ነው የሚወርድልኝ።
ትሰጣላችሁ gift?
መዓት መዓት መዓት።
የማልጨርሰው አንበሳ ነበር ያለው። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ።
ትሰጣላችሁ gift ያለበት part።
ትሰጣላችሁ gift፣ ትሰጣላችሁ gift።
Always killing me። በእውነት ጴንጤዎች እባካችሁ ይህን የምታዩ ከሆነ ተማሮ ጭሶ ጥሎ ሊወጣ ነው እና እባካችሁ ድረሱለት። ከዚህ በፊት መጀመሪያ እኛ ስንጮህ ስንናገር ነበር። ለ gift ብሎ ነው የሄደው፣ ለብር ብሎ ነው፣ ለ attention ለመሳብ ብሎ ነው ጴንጤ ሆነው እያልን ስንናገር ነበር። አልሰማ ብላችኋል። እንግዲህ እባካችሁ ያዙልን ይህንን ሰው፣ ወደኛ እንዲመጣ አንፈልግም።
ሰበር ሰበር ዜና! በቅርቡ ለ6 ወራት ኮንትራት የፈጸመው ዮኒ ማኛ በ gift ባርኩኝ አለቤዛ እያለ ነው። አለቤዛ እያለ ነው። ኮንትራቱ ሊሰረዝ ይችላል እያለ ነው። አዳምጡት ፕሮቴስታንቶች አዳምጡት።
ካለባችሁ yes ወንድሞች ማበረታታት፣ እህቶች እና ቶርኪያ ወንድሞች ወጥተው ይሳደቡ ነው።
ቸግሮታል በቃ።
ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ።
እኛ ኦርቶዶክሳን ደግሞ እዛው በእምነት ጽና፣ እዛው አንበሳ እናዘንብላለን። እዛው በእምነት ጽና፣ እንዳመጣብን ሁለተኛ እዛው በእምነት ኮንትራትን ፈጽም እዛው። እንዴ አታስቀይማቸው፣ አታስቀይማቸው።
እኔ የሚገርመኝ ነገር ዮኒ ማኛን እንደ ሳሙና እንዲህ የሚያሟልጭ ሰውን አምነው የፈነጠዙ ሰዎች ነበሩ። ከኛ ወደ ፕሮቴስታንት ጴንጤ ተለወጠ ተጠመቀ ሲባል የተደሰቱ፣ የቦረቁ፣ የዘለሉ ሰዎች አሉ። እኔ የሚገርመኝ ዮኒ ማኛን እንዴት ሰው አምኖ፣ ኧረ ተው፣ ኧረ ተው፣ በመድኃኒዓለም ኧረ social media ላይ ያሉ ነገሮችን እንትን ለመገንዘብ ሞክሩ። በቃ አብዛኛው ለሽቀላ ለ attention የሚደረግ ነገር ብዙ አለ። ዮኒ ማኛ ብቻ ሳይሆን በአጠቃላይ በጣም ብዙ false የሆኑ ነገሮች ናቸው social media ያሉ ነገሮች፣ ውሸቱ ይበዛል። እና እኔ የሚገርሙኝ እንደዛ አይነት ሰዎች ናቸው። በቃ ወደ ጴንጤ መጣ ዮኒ ማኛ ብሎ የተደሰቱ ሰዎች። ሮሚ
አመሉ ነው ቅንድቤን አሳቀው አለ። ዮኒ ማኛ ኢየሱስን ከተቀበለ ጀምሮ እስቲ እዩት፣ ግራ ገብቶት መጥቶ እርሱ ሁሉ ጠፍቶት ሰላምን ሰላም ጌታ ይመስገን ሴጣን ይደምሰስ ይላል። ከዛ ስለምን ያውራ? ኢየሱስ እንደምታውቁት ሆኖ
ኦርቶዶክስ
የኦርቶዶክስ ታቦቱ እኮ ታቦቱ እንዲሆነ ይሄ ነው ኢየሱስን መቀበል። የሌላ ሃይማኖትን ቁጭ ብሎ ያልቸገረው መፈትፈት ምንድን ነው ያገኘው? ሰላምና ሰላም፣ እግዚአብሔር የተመሰገነ ይሁን፣ ሴጣን ይደምሰስ። እናትና ልጁ ላለ ማለት ምን ችግር አለ? እናትና ልጁ ይሄ fake መሆኑ የሚያስታውቀው ይሄ እኮ ነው። ለዝንተ ዓለም እግዚአብሔርን እናትና ልጁ ሲል የነበረ ልጅ አባቱ ይመስገን ጌታ ይደር። አረ እንደዚህ አይነት fake እናቴ ከወለደችኝ እኔ አልችልበትም። የማልሆን ነው እንዴ ብዬ ኦርቶዶክሴ እንደዚህ እኔ እመብርሃን ምስክሬ ነው።
ከባድ ነው።
አንገቴን ሰጥላታለሁ ለሃይማኖቴ፣ አንገቴን እንኳን ልደለል ቀርቶ እኔ አንዳንድ ጊዜ ራሱ ፍቅሪዝም ጋር ገብቼ እንኳን ስል የሚቆጡኝ አባቶች አሉ። እኛ ፌዝ ነው እሱ ራሱ እያፌዘ ነው እዩት። አሁንማ ጭራሽ ጥሩምባ ይዞ መጥቶ ንፉት አስነፉት እንነፋ እንነፋፋ እያለ የሚል ሰውዬ ሃይማኖት አለም ቀስ ቀስ እያለ ሃይማኖት እንዳያደርገው ብሎ ፈርቶ እንኳን ተቆጥቻለሁ። በሃይማኖቴ እኔ ምናልባት ይኸውልህ መስበክ ላልችል እችላለሁ። ሌላ ሰው ሰብኬ ወደ እኔ ሃይማኖት እንዲበሉ ጥቅስ ጠርቼ ላልችል እችላለሁ። ለእኔ ለሮማን ተሰማና ለልጆቼ ግን ሃይማኖቴን አውርሼ ነው የምሞተው። እኔ አባቶች እግር ስር ቁጭ ብዬ ሰዋሰው ጳውሎስ ቤተ ክርስቲያን አባቶች ስር ቁጭ ብዬ ነው ሃይማኖቴን ጥጥት አድርጌ የተማርኩት። ስለዚህ እኔ ሮማን ከሃይማኖቴ እንደዚህ ወለብ ዘለም የሚያደርገኝ የለም። እዚህ ያሉትን ጴንጤዎች እዚህ ዘፈር ሪፍሌክስ ሲበትኑ ጠይቋቸው። ሮማን እንዲህ ነው ብትን የማረግባቸው አጠገቤ ከመጡ።
እንግዲህ በእውነት በዚህ ሮማን በጣም አደንቃታለሁ። በሃይማኖቷ ያላትን አቋም በጣም አደንቃታለሁ። በጣም ተሳዳቢ እንደሆነች አንዳንዴ የማይሆኑ ነገሮችን እንደምትናገር እናውቃለን። እነዛን ቆርጠን ግን በሃይማኖቷ ያላት አቋም በጣም ደስ ይለኛል። እግዚአብሔር ሁላችንንም ያጽናን። እንግዲህ social media በአጠቃላይ ስለ ዮኒ ነው። ቅድም ያልኳችሁ ይህንን ነው። Live ላይም ሆነ በአጠቃላይ ሰው ሁሉ እየተነጋገረ ያለበት ጉዳይ ነው እና ዮኒ ማኛን አንድ በሱ ጉዳይ አንድ እኔ ማለት የምፈልገው ነገር በእውነት እባካችሁ እሱን ከቁም ነገር የምትወስዱ ሰዎች፣ ዮኒ ማኛ ቁም ነገር አለው ብላችሁ የምታስቡ ሰዎች እባካችሁ ንቁ። በቃ ሌላ ምንም ብዙ ማውራት አልፈልግም። በቃ ዮኒ ማኛን ከቁም ነገር ወስዳችሁ የሚያወራውንም የሚያደርገውም ነገር ከቁም ነገር የምትወስዱ ሰዎች እባካችሁ በቃ ይብቃ ከዚህ በኋላ።
ሰላም ለአንተ ይሁን ወዳጅ። እንግዲህ ከዚህ ቀደም እንደምታደርገው ጨዋታ ላይ ምናምን ከሆነ ያለው እንግዲህ ወደዚህ ወደዚያ የማለት ጉዳይ ላይ ከሆነ ያለው አሁን እየቀለድክ ያለው በህይወት ብቻ አይደለም my brother፣ እየቀለድክ ያለው በጌታችን በክርስቶስ ኢየሱስ ላይ ነው። እና እሱን ብትረዳው ኖሮ እና የምርም የክርስቶስ ፍቅር ትንጥዬ እንኳን በጣም ትንጥ ልብ ላይ ቢኖር በርህን ዘግተህ ስቅስቅ ብለህ ባለቀስክ ነበር። በክርስቶስ ላይ እየቀለድክ እንደሆነ ብትረዳው ኖሮ ማለት ነው። ለማንኛውም ግን የገድላት ምናምን ጉዳይ ያለፈበት ፋሽን እየተነሳ እንደው ገድል ላይ እኮ እንዲህ ይላል፣ ተአምር ላይ እንዲህ ይላል የሚሉ ሰዎች አሁን መነሳታቸው በጣም ያስቃል፣ funny ነው። ለማንኛውም ከገድላት ጋር በተያያዘ ቤተክርስቲያን ገድላትን ስትሰጥ የሰጠች ለምንድን ነው ብለን ተነጋገርን። ከዚህ ቀደምም ገድላቱን ስትሰጠን ቤተክርስቲያን አለቀ። የቅዱሱን ታሪክ አይተን ክርስቶስን በመምሰል ሕይወት ውስጥ ያደገበትን ነገር አይተን እኛም እንደው ክርስቶስን መስለን እንድናደግ በቃ ለዛ ነው የምንጠቀምበት። ከዛ ውጭ ግን ለአእምሯችን እንደዚህ አሁን እንደዚህ ሰዎች ይላሉ በጣም የሚጨንቅ ምናምን ነገር ሲሉ ነበር። ለአእምሮ ከጨነቀ የመቀበል ግዴታ እንኳን የለብህም። Plus ደግሞ ገድላት ተአምራት መጽሐፍት ውስጥ ስህተት አይገኝም አላለም። ስህተት ሊገኝ ራሱ ይችላል ብለን እናምናለን። ለምሳሌ በአሁን ቅርብ ጊዜ ላይ በተካሄደው በዚህ በዝክረ ኒቂያ ጉባኤ ላይ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ምን እንደተናገሩ እንስማ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል። ጥራት ያስፈልጋቸዋል። እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም በእውነቱ።
Okay፣ እንደሰማችኋቸው ቅዱስነታቸውም ሰው ምን አሉ? መጽሐፍቶቻችን ጥራት ያስፈልጋቸዋል። እኛ ራሱ መጽሐፍቱን እንዲህ ብለን እየተናገርን ነው ማለት ጥራት ያስፈልጋቸዋል እየተባለ እና መመርመር አለባቸው በሊቃውንት ጉባኤ እየተባለ ብድግ አድርገህ by the way ቢመረመሩ ራሱ ተመርምረው ቢወጡ ራሱ የሃይማኖት መመስረቻ አይደሉም፣ የሃይማኖት መከራከሪያ አይደሉም። እንደዛ እንኳን ቢሆን ያውም ጭራሽ እንደው ምን እየተባለ በጉባኤ ላይ ነው by the way ቅዱስነታቸው የተናገሩት መጽሐፍቶቻችን ጥራት ያስፈልጋቸዋል። በቃ እንዲህ ነው እኛ የምናምነው። ስለዚህ አሁን እነዚህ መጽሐፍት ይዤ ኦርቶዶክስን ላሸማቅ ምናምን እሱ ጭራሽ አይታሰብም። በቃ አለቀ። ኦርቶዶክሳውያን ወይም ክርስቲያኖች መጽሐፍቱን በምን መልኩ መጠቀም ለምን ዓላማ መጠቀም እንዳለባቸው ገብቷቸዋል። ስለዚህ አሁን ይሄ የመደናቆርና ጉንጭ አልፋ ክርክራችሁን ያዝ ታደርጉታላችሁ። ይቆየን። መልካም የጌታ ቀን።
ማችን አኬ እግዚአብሔር ይስጥልን። እንቀጥል እስቲ።
እኚህን አባት ያፈራሽ ቤተክርስቲያን፣ እኚህን ወርቅ አባት ያፈራሽ ቤተክርስቲያን፣ እነዚህ ሁለቱ ቢወጡ ምን ይገርማል? ይሄ ዩቲዩብ ላይ በሩን ዘግቶ ታቦት ደብተራ ጠንቋይ ከሚልና ይሄ እድሜ ልኩን ሙሉ አማራን ከኦሮሞ ጴንጤን ከሙስሊሙ ሲያጋጭ የነበረ ሰውዬ ቢወጣ ምን ይገርማል?
አረ ምንም አይገርምም።
ወርቅ አባቶች ተንከባከቡ በእናታችሁ። በጣም ቤተክርስቲያን ድንቅ ነች።
አረ ገና ገና ስንቱ ስንቱ አሉ መሰለ brother፣ ገና ያልተነኩ ያላወቅናቸው ስንት ሊቃውንት አሉን መሰለ። ስንት ሊቃውንት ስንት ሊቃውንት አሉን። እግዚአብሔር አባቶቻችንን መምህራኖቻችንን ይጠብቅልን እያላችሁ comment ላይ ጻፉ። ለነሱ ይቀርባቸዋል እንጂ ለኛ ምንም አይቀርብንም። ወደ መንግስቱ እንዲመጡ ግን ሁሌም እንጸልይላቸዋለን። ለነ ዮኒ ማኛም፣ ለነ ትዝታው፣ ለነ ዘርፌ፣ ለሁሉም እግዚአብሔር ወደ ቀናችሁ መንገድ ይመልሳቸው።
የተሰቀለውን ክርስቶስን ነው የምንሰብከው። ቅዱሳንን እግዚአብሔር ባከበራቸው ክብር እናከብራቸዋለን። ሰማዕታትን፣ ነቢያትን እግዚአብሔር ባከበራቸው ክብር መጠን እናከብራቸዋለን። ኢየሱስ ክርስቶስን እስካላችሁ እርሱን በእውነትና በኃይል እንሰብከዋለን ክርስቶስን። ለዚያ ነው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። በእኛ ቤት ክርስቶስ አልተሸፈነም ወገኖቼ። በኦርቶዶክስ ቤተ ክርስቲያን ውስጥ ክርስቶስን የጋረደው ሊጋርደው የሚችል ማንም ኃይል የለም። ስለ ቅዱሳን ካላችሁ የበለጠ ቅዱሳን ክርስቶስን በሕይወት በኑሮ በቃል ገለጡት። ክርስቶስን የጋረደ የለም። Kiristoosiin kan golge hin jiru. Waa'ee qulqullootaa gaafa dubbannu, waa'ee dubree Maaramii gaafa dubbannu, waa'ee ergamootaa gaafa dubbannu Kiristoosin ifa baasanii nutti agarsiisan. Arseemaan qulqulleettiin wareegamtuu wareegamte gaafa jennu Kiristoosiif jettee lubbuu ishee dabarsitee kennite. Iyyumaayyuu Kiristoosiin ifa baastee lallabde malee Kiristoosiin hin dhorkine yookiin Kiristoosiin hin dhoksine.
ቅዱሳን ክርስቶስን የሚሸፍኑ ሳይሆን፣ ጻድቃን ሰማዕታት ክርስቶስን የሚሸፍኑ ሳይሆን ይበልጥ ይበልጥ የሚያጎሉ ናቸው፣ ይበልጥ የሚገልጡ ናቸው። በእነሱ በዓልም በእነሱ ተከብረው በሚውሉበት ዕለታትም የሚነግሰው ክርስቶስ ነው። የሚፈተተው የክርስቶስ ስጋና ደም ነው። ይህ ነው የሁል ጊዜ የቤተ ክርስቲያን አስተምሮ የዚች ቤተ ክርስቲያን ልጆች ያደረገን አምላካችን ክርስቶስ ሁል ጊዜ የተመሰገነ ይሁን።
እግዚአብሔር አምላክ ሆይ፣ ለቤተ ክርስቲያናችን መሳሪያ የሚሆንን 120 ቢሊዮን አሁን ልቀቅልን ወይም ደግሞ ስጥ።
120 ቢሊዮን።
አልሰጥም ብለዋል።
120 ቢሊዮን። አረ እግዚኦ! አረ ተው፣ አረ ተው፣ በመድኃኒዓለም አልሰጥም። እንቀጥል እንቀጥል።
ይሄ ህዝብ ነው ማርያም አታማልድም የሚልህ። ይሄ ህዝብ ነው አባቴ ለቅዱሳን ስግደት አይገባቸው። ስሙት እስቲ ምን እንደሚል።
ተመልከቱ፣ ይሄን ተመልከቱ።
በደንብ copy link ና repost አድርጉት። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6። አንተም እውቀትን ጠልተሃል ይላል። የክርስቶስ ደም የፈሰሰበት፣ የክርስቶስ የከበረው ስጋው የተቆረሰበት፣ የክርስቶስ ላብ የተንጠፈጠፈበት ያ ቅዱስ መስቀል አያድንም ብለህ የምትሰብከው አንተ ነህ። እንግዲህ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሰማይና ምድር ሊሸከሙት የማይችሉትን ጌታ በማህፀኗ የተሸከመችውን እናት ድንግል ማርያምን አታማልድም ስትል ለአንተ ግን ሰብስበህ በአዳራሽ ታሰግዳለህ። አንተ ግን ላብህን እየጠረክ ሶፍትህን እንዲበሉ ትሰጣቸዋለህ። ታዲያ ይሄ ህዝብ ነው የዳነው? ታዲያ ይሄ ህዝብ ነው ወይ ወደ እግዚአብሔር መንግስት የሚገባው? እኔ አላውቅም። ብቻ ሰናይ ቀን።
እግዚአብሔር ይርዳቸው፣ መድኃኔዓለም ይርዳቸው። ያሳዝናል።
ኦርቶዶክሳውያን ይህንን challenge duet እያደረጋችሁ አድርሱልኝ። ፕሮቴስታንቶች እውነተኛውን ኢየሱስ ክርስቶስን ሳታውቁት እንዳትሞቱ።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ፣ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው! ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ ካገኘባት ሳጥን የተገኘ ኅብስት እንደምን ያለ ነው! በውስጧ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ያለ ነው! ፈጽሞ የተለየ ሳይሆን ከዚህ ከኅብስት የተለየ ይህ ትምህርተ መስቀል ምን ድንቅ ነው! መልኩ ልምላሜው ጣዕሙ አንድ ነው እንጂ መለኮቱ ከሰውነቱ ፈጽሞ የተለየ እንዳይደለ እንዲሁም ይህ ትምህርተ መስቀል ከዚህ ኅብስት ፈጽሞ የተለየ አይደለም። እንዲሁም ገናናነት ከትሕትናችን፣ ትሕትናችን ከገናናነት ጋር እንዲሆን ዓለሙን የያዘ አንተ አምላካችን እግዚአብሔር።
መች መች ያውቃሉ? እስቲ አሁን ቅዳሴውን ገብተው አዩ ነገር ቅዳሴያችን ይሄ ነው እንግዲህ ሁሌም የምንሰማው ነገር፣ ሁሌም ቤተክርስቲያን ስንሄድ የምንሰማው።
እውነቴን ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን ምንም ቢሆን ምንም ነገር ከዚች ቤተክርስቲያን ሊያወጣኝ አይችልም።
ሞቼ እንኳን
እንደዚች ያለች ቤተክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግቤ ፍጽምቴ ፍጽምተ ርግቤ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ ብሏታል። መኃልየ ዘሰሎሞን ምዕራፍ 6 ላይ ራሱ ክርስቶስ ቤተክርስቲያን ነውር የሌለባት አንዲቷ።
ምንም በምግባር በሃይማኖት ኃጢአተኛ ብሆን ንቅንቅ ንቅንቅ ኦርቶዶክስ ተዋሕዶ መድኃኔዓለም ያጽናን፣ በቃላችን እንድንገኝ እሱ ያጽናን እስከ ፍጻሜ እስከ ነፍሳችን ህቅታ ድረስ በዚች ሃይማኖት እንድንጸና እግዚአብሔር ይርዳን። ውድ ቤተሰቦች እዚህ ጋር አንድ ቪዲዮ ይታየኛል። ቀሲስ ደበበ እስጢፋኖስ ታውቃላችሁ። ሰሞኑን የነበረውን ውዥንብር አንድም ቪዲዮ በሱ ዙሪያ አልሰራውም። እኔ ብዙዎች እየሰሩ ስለነበር በቃ ደስተኛም አልነበርኩም በጉዳዩ። በጣም አሳፋሪም ነገር ስለሆነ የቤተክርስቲያናችን ነገር አንዳንድ ነገሮችን ደበቅ እናድርግ በሚለው ነው ቪዲዮም ያልሰራሁት። ነገር ግን አሁን በቃ አፍጥጦ መጥቷል እና ጉዳዩ በጣም ግልጽ እንደሆነ ታውቃላችሁ። ማለት እንደደፈረ ከሷ የወለደው ልጅ ቁርጥ ራሱን እንደሚመስል እና ምንም ዲኤንኤም እንደማያስፈልግ በቃ ሁሉ ተማምነናል። መረጃዎችን ስታዩ ነበር ብዬ አስባለሁ። እና አሁን በድፍረት ጳጳሱ ካወገዙት በኋላ፣ ክህነቱን ከያዙት በኋላ በድፍረት መድረክ ላይ ቤተክርስቲያን ታይቷል። እስቲ ይህን ቪዲዮ እንመልከት። ምዕመኑ ያጨበጭባል። አሁንም አይ ምዕመናን
የጸሎት ሰዓት ስለሆነ ስልካችንን ወደ ኪሳችን እናስገባለን። የምትቀርጹ ሰዎች ጸሎት ስለምንጸልይ ስልካችንን ቁጭ እናደርጋለን።
ማለቱ ጥሩ ነው አቱ ነገር ግን ለጸሎት ቦታ ሰጥቶ አይመስለኝም። የእሱ ነገር ስለሚታወቅ፣ ሚዲያ ላይ ያለው ነገር ስለሚታወቅ ለዛ ማስታገሻ ይመስለኛል ስልካችሁን አስገቡ ሲል ነበር። ለማንኛውም በሚያሳዝን ሁኔታ ጳጳሱ ካወገዙት፣ ክህነቱን ከያዙት በኋላ መስቀሉን ይዞ መድረክ ላይ ወጥቷል እና የቤተ ክህነት ጉዳይ፣ የቤተ ክርስቲያናችን ጉዳይ ከእለት ወደ እለት እያስጠላ በጣም በጣም እኔ ምን ብዬ እንደሚገልጽ አላውቅም። ትላልቅ አባቶችን እያየን በሃይማኖት ካልጸናን ብዙ ከቤተክርስቲያን ሊያርቁ የሚችሉ ጉዳዮችን እያየን ነው እና አንድ እኔ ባለፈውም ብያችሁ የነበረው አንድ ማለት የምፈልገው ነገር ቤተ ክህነት ውስጥ ትልቁ ያለው ችግር ባለፈው በአቡነ ገብርኤልም ተመልክተናል። በቤታቸው ተወስነው እንዲቆዩ፣ ጉዳዩ እስኪጣራ ድረስ በቤታቸው ተወስነው እንዲቆዩ ተብሎ ቅዱስ ሲኖዶስ ወስኖባቸው፣ ነገር ግን እሳቸው ከቤት ወጥተው ቤተክርስቲያን ለማስመረቅ በሚል እየተዘዋወሩ እንደነበረ እናውቃለን። እሱን አንድ በሉ። ሁለተኛ ደግሞ ባለፈው ብያችሁ ነበር፣ ቅዱስ ሲኖዶስ እንደወሰነው ሚዲያ ላይ ወጥቶ በግልጽ ህዝቡን ይቅርታ እንዲጠይቁና የአስተምህሮ ስህተት እንደሰሩ ማስተካከያም እንዲያደርጉ ሚዲያ ላይ ወጥቶ ይቅርታ እንዲጠይቁ ቅዱስ ሲኖዶስ ወስኖ ነበር። ያንንም አልሰሙም። አሁን ሶስተኛ ደግሞ የዚህ የቀሲስ የሚለውን በኮት ያዙልኝ ደበበ እስጢፋኖስ እምነታቸው ታግዶ አርፈው ቁጭ እንዲሉ ነገሩ እስኪጣራ ድረስ ጳጳሱ የወሰኑትን ውሳኔ ሰምተን ነበር እና ያንን አፍርሰው እንዲሁ ወደፊት ወጥተው ታይተዋል። እነዚህን በአጠቃላይ ስጨምቋቸው አንድ ቤተ ክህነት ውስጥ ያለው ትልቁ ችግር ብዬ ማስበው መናናቅ፣ እርስ በርስ በጣም በጣም መናናቅ አለ። አንተ ማን ስለሆንክ ነው እኔ የምታዘኝ? አንተ ማን ስለሆንክ ነው እኔ የምታግደኝ? የሚባል ነገር አለ። መከባበር የሚባለው ለሚዲያ ለ show ምናምን ካልሆነ በስተቀር የለም። እንደ እውነታው ከሆነና መሬት ላይ እንዳለው እውነታ ከሆነ መከባበር ፍቅሩ ምናምን የለም፣ ጠፍቷል። እና አንተ ማን ስለሆንክ ነው የምታወግዘኝ? አንተ ማን ስለሆንክ ነው የምታግደኝ የሚባል ነገር ስላለ ለዛ ነው እንግዲህ እነዚህ ነገሮች እያየን ያለነው። እግዚአብሔር ለቤተክርስቲያን መልካሙን ጊዜ ያምጣልን። እኛም መረዳት አለብን ሁኔታዎችን፣ በነገሮች መጭበርበር የለብንም። ነቃ ብለን ያሉ ነገሮችን መረዳት አለብን ብዬ አስባለሁ። ከዚህ የምትማሩት ነገር ካለ ተማሩ። እንግዲህ የምትወስዱት note ካለ ያዙ። እግዚአብሔር ለቤተክርስቲያን መልካሙ ጊዜ ያምጣልን እንላለን። በጣም ብዙ ቁም ነገሮችን ብዙ ትምህርቶችን እንዳገኛችሁ እርግጠኛ ነኝ። ዲያቆን ኃይለ ሚካኤል ነበርኩ። የዛሬ ቪዲዮዎች ይህንን ይመስሉ ነበር። ወቅታዊ ቪዲዮዎች፣ አስተማሪ ቪዲዮዎች፣ በአጠቃላይ ሁሉንም ተመልክተናል። ስለ ሁሉም ነገር እግዚአብሔር አምላካችን ክብርና ምስጋና ይድረሰው። Subscribe ካላደረጋችሁ subscribe አድርጉ። ኦርቶዶክስ ቲዩብን እንደዚህ አይነት ትምህርቶችን ሁልጊዜ የምንማርበት ቻናል ነው። ይህ የቤተክርስቲያናችን ባንዲራ ነው። ሁሌም እንደዚህ ይዘን እያውለበለብን ነው ቪዲዮአችንን react የምናደርገው። ለማንኛውም እወዳችኋለሁ ውድ ቤተሰቦቼ። በቀጣይ ቪዲዮ እግዚአብሔር ፈቅዶልን እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው፣ እርዳኛ